ሰላም ጤና ይስጥልኝ። እንዴት አመሻችሁ ቤተሰብ? የሰማነው ነገር ያው እጅግ በጣም ቅስም የሚሰብር ነገር ነው። በጣም አሳዛኝ፣ በቃ ምን እንደምል እኔ በምን በምን ቃል እንደምናገር አላውቅም። ግን ባጭሩ ግን ልብ ድካም ያለባችሁ ነፍሰ ጡር የሆናችሁ ሴቶች ምናምን አሁን የሚለቀቁ ፎቶዎችም ሆነ ቪዲዮዎች እንዳትከታተሉ። ይህንን ቪዲዮ በዚህ የምለቅበት ምክንያት አብዛኛው በራያ አካባቢ already አብዛኛው መርዶ ሰምቷል። ድንኳን ተክሎ already ለቅሶ ተቀምጧል በዚህ ሰዓት። ነገር ግን ምናልባት ይህንን መርዶ ያልሰሙ ደግሞ ሊኖሩ ስለሚችሉ አንዳንድ አካባቢ ላይ ይህንን ይችን ጀልባ የተገለበጠችው በትናንትናው እለት ማለትም ሐምሌ 26 ቅዳሜ ዕለት ከምሽቱ 4 ሰዓት አካባቢ በየመን የባህር ዳርቻ አካባቢ ነው የተገለበጠችው። እኔ እንኳን መረጃው ከጠዋት ጀምሮ ሰምቼው ነበር። ለምን እኛ አካባቢ ራያ አካባቢ በብዛት መርዶ ስለተነገራቸው መርዶ እንዳለና ብዙ ሰው ጀልባ ተገልብጦ እንደሞተ ምናምን ሰምተን ነበር። ነገር ግን ከተለያዩ የየመን ሚዲያዎች check ለማድረግ ሞክሬ ነበር፣ ማወቅ አልቻልኩም ነበር፣ more እርግጠኛ ለመሆን ማለት ነው። አሁን ግን በየመን ሚዲያዎችም በትክክል ትናንት ማታ ጀልባዋ እንደተገለበጠች መረጃዎች ስለወጡ እንዲሁም ደግሞ በውስጥም ደግሞ ቪዲዮዎችም ደርሰውኛል፣ ፎቶዎችም ደርሰውኛል። So ይህንን ቪዲዮ ደግሞ እጅግ በጣም ልብ የሚሰብር፣ አሳዛኝ፣ በቃ ምንም ልትቋቋሙት የምትችሉት ነገር ስላልሆነ ብዙዎቻችሁ ምናልባት ያው እንዳትከታተሉት ለማለት ነው። እና አመሰግናለሁ። እግዚአብሔር አምላክ እንግዲህ ለመላው ቤተሰቦች፣ ለወዳጅ ዘመድ፣ ለቤተሰቡ ሁሉ መጽናናቱን ይስጣችሁ። ምንም የሚያጽናና ቃል የለውም፣ ምንም ጥያቄ የለውም። ግን ምን እንላለን? ለመድ ነው። እኛ እኮ ግራ ገባን እኮ፣ ለመድ ነው። በቃ ሞት ለመድ ነው። እግዚአብሔር ያጽናችሁ ከማለት ውጭ ምንም ምለው ነገር የለኝም እኔ በግሌ። ለሟቾች ደግሞ ፈጣሪ አምላክ ነፍሳቸውን ይማርልን። አሁንማ ምንም እኛ እንናገራለን ሁሌም፣ እባካችሁ ህገወጥ ስደት ይቅር፣ እባካችሁ ስለ ፈጣሪ፣ እባካችሁ ስለ አላህ ስትሉ፣ ስለ እግዚአብሔር ስትሉ ህገወጥ ስደት ይቅርባችሁ፣ የባህር ጉዞ ይቅር እንላለን። የሚሰማ የለም። አይ ወላድ እንግዲህ ምን ይዋጥሽ።